ሰላም፣ እንዴት ናችሁ? አርበኛ በፈንታው ነኝ። ያው ዛሬ እንደሚታወቀው ሐምሌ 20 2017 ዓ.ም. ቆቦ ከተማ ቅዱስ ሚካኤል ቤተክርስቲያን ጸሎት እያደረሰ ባለበት አባቴ በግፈኞች የተረሸነበት ሁኔታ እንዳለ አብዛኛው ሕዝብ የሰማበትና ለእኔም የማጽናኛ መልእክት ያደረሰኝ ሁኔታ አለ። ሁላችሁንም እጅግ አመሰግናለሁኝ። ከዛ በዘለለ ግን አጠቃላይ ሁኔታውን ለሕዝባችን ማሳወቅ ስላለብኝ፣ ሰራዊታችን ማወቅ ስላለበት መልእክት ማስተላለፍ ስለፈለኩ ነው በዚህ ፍጥነት የመጣሁትኝ። ብዙ ዋጋ የከፈልንበት የአማራ ሕዝብ የህልውና ትግል አገዛዙ የመጨረሻ ካርዱን በመምዘዝ ብዙ እርምጃዎችን እየሄደ እንደሆነ እያየን ነው። ቀድመንም መረጃዎች አሉን። ከፍተኛ የፖለቲካ ካድሬዎችም የመከላከያ መኮንኖችም ጭምር እንደ አቅጣጫ ይዘውታል። በበርካታ አቅጣጫ ጦርነት ውስጥ የሚገቡበት ሁኔታ ስላለ፣ በተለይ ከፋኖ ጋር ያለውን ትግል ስላልቻሉት፣ እዚህ እኛ አካባቢ ደግሞ በተለይ ሰሜን ወሎ አካባቢ፣ አብዛኛው የወሎም አካባቢ ላይ በመላው አማራ ነው እቅዳቸው። ግን ደግሞ እዚህ በእኛ አካባቢ ደግሞ የሃይማኖት የማስመሰልና ለማድረግ፣ የህዝብ ጦርነት ለማድረግ፣ እርስ በርስ ለማፋጀት ከፍተኛ ጥረት እያደረጉ እንደነበረ እኛም በርካታ ስራዎችን እንደሰራንበት ታስታውሳላችሁ። ዛሬም እንግዲህ በሰንበት ቀን አባቴን ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ገብተው በግፍ የረሸኑበት ሁኔታ አለ። ገብተው የረሸኑት ደግሞ የእስልምና እምነት ተከታይ የራያ ቆቦ ሚሊሻዎች ናቸው። ከላይ ጀምሮ እየተሰራበት የመጣ ነው። ዛሬም የተደረገው እሱ ነው። ቤተ ክርስቲያን ቅጥር ግቢ ውስጥ ነው በግፍ የረሸኑት። አውጥተው እንኳን ማድረግ ይቻላል፣ ግን ታስቦበት ታልሞበት የተሰራ ስለሆነ ከአሁን በፊት ተደጋጋሚ እንደተናገርኩት አባቴ ከሙስሊምም ከክርስቲያንም ቤተሰቦች የተወለደ የሁሉም ልጅ ነው። እኔም በተመሳሳይ እንደዛ ነው ከአሁን በፊት እንደተናገርኩት። በዚህ መንገድ አማራውን በእምነት መከፋፈል፣ እርስ በርስ ማጋጨት፣ ማፋጀት አይቻልም። ከዛ በዘለለ ፋኖን ቤተሰቦችም ስንመታ ፋኖም ደግሞ የአካባቢውን ካድሬ ሚሊሻን ቤተሰቦች ይመታል። ከዛ በኋላ እርስ በርስም ግጭት ይፈጠራል። እዛ አካባቢ ያለውን ጠንካራ የፋኖ መዋቅርም ማፍረስ ይቻላል። እርስ በርስ እንዳይተማመን ማድረግ ይቻላል። አንድነቱን እንሸረሽረዋለን የሚልም ሂሳብ ተሰርቶ እየተሰራ እንደነበረ መረጃው አለን፣ ግምገማቸው አለን። በዛ መሰረት ነው ዛሬ አባቴን በግፍ የረሸኑት። በዚህ አጋጣሚ መታወቅ ያለበት ነገር የግፈኞች ቤተሰቦቻቸው ለእኛም ቤተሰቦቻችን ናቸው። ለትግል የወጣ ነው ለእኛ ቤተሰቦች ሳይሆን አጠቃላይ ለአማራ ሕዝብ፣ ለሀገራችን ኢትዮጵያም ጭምር ነው። ስለዚህ ግፈኞች በዚህ የሚያስቆሙት የሚያደናቅፉት ዓላማም የለንም። ከአሁን በፊት ተሻግረነዋል፣ ዛሬም እንሻገረዋለን። አባቴም የእድሜውን ግማሽና ከዛ በላይ ለፍትህ፣ ለእኩልነት፣ ለነጻነት፣ ለሀገሩ ኢትዮጵያ እየታገለ ነው የመጣው። የኔም የትግል አርአያዬ ነው። ለአባቴ መስዋዕትነት ከፍለው ከተሰዉት ጓደኞቼ በላይ ላዝን አልችልም። አባቴ ነው አምናለሁ። ከነሱ በላይ ግን ላዝን አልችልም። ሀዘኑ ተመሳሳይ ነው። ሀዘኑ በግፍ ከተረሸኑት፣ በግፍ ከተቀበሩት አማሮች የበለጠ ሊሆንብኝ አይችልም። በዚህም አልሰበርም። የሚሰበር ስነ ልቦናም የለኝም። አልሰበርምም። አማራ ነኝ፣ ፋኖ ነኝ። ወደፊትም ጠንክረን እንታገላለን። ይሄ እንዳይሆን የአማራ ፋኖች በመላው አማራ ያለን፣ ከክልሉ ውጭም ያለው አጠቃላይ መላው አማራ በሀገር ውስጥም በውጭም ጠንክረን በመሪ ድርጅት ትግላችንን እንደ ህዝብ ማታገልና ይህን ስርዓት መገርሰስ ካልቻለን ይሄ በጣም ቀላሉ መስዋዕትነት ነው። የከፋ መስዋዕትነት የምንከፍልበት ሁኔታ ከፊታችን እየመጣ ነው። ፋሽስቱ የብልጽግና አገዛዝ በሃይማኖትም አጠቃላይ በብሔርም የህዝብ ጦርነት ለማድረግ መዋቅራዊ ሆኖ ከፍተኛ ስራዎችን እየሰራ እንደሆነ እናውቃለን። የዛ ጅማሮ የዛ ማሳያ ነው። ስለዚህ ከዚህ በመማር አንድ ሁነን መታገል መቻል አለብን። አንድ የማያደርገን ምንም አይነት ነገር የለም። አንድ መሆን አለብን። ትግላችንን ለድል ማብቃት አለብን የሚል መልእክት አለኝ። አመሰግናለሁ።